እኚህ ደግሞ የእድሜ ሙሰኛ ምን ያፈጣሉ? በእግዚአብሔር።
አንቺ ማንን ነው የምትሳደቢው?
እዛው ጋር ከልጁ ጋር ያሉት ናቸው። አባባ እኛ ገና ጭር አላልንም። እሺ።
ኧረ አንቺ ስነ ስርዓት ያዢ።
ሺባ ተወስሰውብን እኮ ነው። አይገርምሽ?
ምናልባት የሚያውቁ መስሏቸው ሊሆን ይችላል።
እንዴ እና እንደሚያውቁን ለማጣራት አንዴ ማየት አይበቃም እንዴ? እኚህ ቋምጦብን አስሬ ምላሳቸውን በማሽከርከር ብዛት ምላሳቸውን አጥወልውሎት እንጥላቸው ላይ ሊለጠፍ እኮ ነው።
እንዴ ኧረ ሺ ኧረ ይደብራል እንዴ! ኧረ ክላብ አድርግልኝ ጭቆቹን። እንዴ ሺ ኧረ ይደብራል። በጣም ተመስጠውብኛል።
ተመስጠውብኛል።
እንዴ አታያቸውም እንዴ? ለእኔ ነው የሚሆነው፣ ለእኔ ነው የሚሆነው እየተባባሉ ሁለቱም እኮ።
እርሶ ምንድን ነው የሚሆኑላቸው?
ወላጅ አልባ ስለሆኑ አባት።
እንደዛ ከሆነ ጥሩ ነው። ለእርሶም ለነፍሶት ይሆኑታል።
ዥለጥ ይመስላልና አሁን ስታየኝ እኔ እስቲ ምን ወላጅ አልባ ሰብሳቢ ይመስላል? አፍቅራዊ ነው እንጂ what
እርሶም
ታዲያ አይገርምም?
ምን አለ አንዴ አውርቼ እስከምጨርስ ዝም ብትሉ።
ቃለ ጉባኤ የሚይዝ ሰው ስለሌለ ከስር ከስር ካልተራረምን ተያይዘን እንዳንጠፋ እኮ ነው። እሺ ቀጥል።
ሚስቴ ያልኳችሁ ልቤ ስለደነገጠላት ውስጤም ሚስት ናት ሚስት ናት ስላለኝ እንጂ ገና ትናንት ነው መስሪያ ቤታችን ተቀጥራ መታያየዋት።
ምን? እና ይሄ ሁሉ የድግስና የሰርግ ወጪ የባከነው በከንቱ ነው።
ይትባረኬ አላውቃትም ገና ትናንት መስሪያ ቤታችን መቀጠሯ ነው እያልከን ነው?
አዎ ትናንት ነው የተቀጠረችው።
እና እርግጠኛ ሆነህ ሚስቴን አገኘኋት ብለህ ያልከው የመስሪያ ቤታችሁ የስራ ማስታወቂያ ለይትባረክ ሚስት እንፈልጋለን የሚል ነበር እንዴ?
አይ ሚስቴ ቁርጥ እማዬን ነው የምትመስለው። በጣም ደስ ትላለች። ሚስቴ በሆነች ብዬ ተመኘሁ።
እና ምኞት እኮ ሚስት አይሆንም። እንደዛማ ቢሆን ኖሮ ጄዚ ሳይቀድመኝ እኔም ቢዮንስዬን ለትዳር ተመኝቻት ነበር።
እሺ ምኞቴ እንዲሳካ ምከሩኝና በምክራችሁ መሰረት ሄጄ ሚስቴ ላርጋት።
ምክር ለመቀበል ያለ ተነሳሽነት የሚያስመሰግን ቢሆንም ግን እንዲሁ ተው በቃ አትለንም። አሙቁልኝ ይመስል በየሰርግ ቤት በየድንኳን በየሰርግ አዳራሹ ስንዞር
ድግሱስ ብትይ ሙሉ በሬ አርዶ ከሚደግሰው ቅርጫ ገብቶ እስከሚደግሰው ድረስ ምን ያልገባንበት አለ?
የድግሱንማ አታንሳው። እንደው ያን ሁሉ የምግብ አይነት በድፍረት እያነሳን ስንጥለው እንዴት ፍርፍር ብለው እንደሚስቁብን፣ በተለይማ ክትፎ።
እንዴ ምግብ እንዴት ይስቃል?
እንዴ ያውም በሽንታቸው እስኪታጠቡ ድረስ ነው። አቤት አቤት ውርደት! እንደው ካሁን በኋላ እንዴት ብዬ ነው ዞር ብዬ አይናቸውን የማየው?
አይዞሽ እናት፣ ድግሱ ስለቀረ ድጋሚ አታያቸው። አለሁ እንጂ እኔ ነኝ እንጂ የማሳዝነው። ምግቡን በየአይነቱ ስትዘረዝሪው ትልቁ አንጀት ትንሹን አንጀትም ሸክ አድርጎ በላ።
አንጀቶችህ እንኳን መበላላታቸው ጥሩ ነው። በዚህ በተወደደ ኑሮ ሁለት አንጀት ምን ይሰራልሃል? ዱለት አይሆን።
እንዴ በምኔ ኧረ ጭራሽ ሰውዬ ወደኛ ለመምጣት እያኮበኮቡልሽ ነው።
ይምጣ። መናገር የፈለጉትን ተናግረው ይሄዳሉ።
ኦ እኚህ የድሮ ስርዓት ቀመስ ስለሆኑ በማውራት ብቻ ላይመለሱ ይችላሉ።
ምን ሊያደርጉ ይችላሉ?
በማውራት ካልተሳካላቸው መረባቸውን ዘርግተው ጠለፋ ሊሞክሩ ይችላሉ። ማን ያውቃል፣ ፈረሳቸውን እኮ ውጪ ፓርክ አድርጎት ሊሆን ይችላል። ሞች
ህግ ባለበት ሀገር ይሞክሯታ። ተንጠልጥለው ዘብጥያ ነው የሚወርዷት።
እንኳን የጠለፈ የደፈረ ሶስት ምስክር በሚጠየቅበት ሀገር ህጉን እንኳን አልተማመንም። የኔ እናት።
ለሁሉም ወንጀል ሶስት ምስክር የሚጠየቅ አይመስለኝም።
በደንብ ይጠየቃል። ተደፍረሽ ስላላየሽው ነው።
ተደፍረሽ ታውቂያለሽ እንዴ?
ከየት አግኝቼ ማን አድርስ ቀምሶ
ወሬኛ።
ለማንኛውም እኔ ስለ ሕግ የሰማሁት መረጃና ምስክር የሚያስፈልገው አንድ ንጹህ ሰው ከሚታሰር 20 ወንጀለኛ ቢለቀቅ ይሻላል ብለው ነው።
አሃ ታዲያ ይህንን ሰምቶልኝ ነዋ ወንዱ አፈሙዙን ደቅኖ ደፋሪ ሆነው። ቆይ እኔ እኮ በድብቅ እንጂ ሶስት ምስክር በተሰበሰበበት የሚደፍራት የአደፋፈር ትርኢት ሊያሳይ ነው እንዴ? ጉድ እኮ ነው ዘንድሮ።
እሺ በቃ እንዳልኳችሁ ምከሩኝና ሚስት ያድርጊያት፣ እናትም ምግቡን አንተም አንጀትህን ልካሳችሁ።
የማታውቀው ነገር እዚህ ልታጽናናኝ አትሞክር። አንጀት ከተበላ ተበላ ነው፣ አለቀ። አይተካ። ጉበት ነው የሚተካው። እሺ
የተበላው ትንሹ አንጀት ከሆነ ትርፍ አንጀት ማለት ነው። እሱ ደግሞ ብዙ ጊዜ ስለሚታመም ምንም አይጠቅምም።
ለምን ነው የማያስፈልገው? ባያስፈልግ ፈጣሪ ይሰጠኝ ነበር።
ለተስፉ እንኳን የማያስፈልገው ከአንጀቱ ይልቅ ጭንቅላቱ ነበረ ስለማይጠቀምበት።
10 ተምሬያለሁ ከሚለው እኔ ይሻላለሁ፣ እጠቀምበታለሁ። አንጀቴ ባያገለግልም ይቀመጥ፣ ይጠቅመኛል። ቢያንስ እንኳን ጌጥ ይሆናል።
ጌጥ ጭንቅላት ከላይ ስለሆነ ጌጥ ሊሆን ይችላል። ትርፍ አንጀት ሆድ ውስጥ ማን ገብቶ ሊያየው ነው ጌጥ የሚሆነው?
ሆዴ ውስጥ አይን ያለው ወስፋት ስላለ እሱ ያየዋል
ካልክ እሺ። እንግዲህ ግን የምሬን ነው እውነት ትርፍ አንጀት ስለማያስፈልግ ዶክተሮች ለሌላ ነገር ኦፕራሲዮን ሲያደርጉ በዛው ቆርጠው ያወጡታል። እሺ።
ኧረ ምን ዶክተር አንተ ታምረኛው የልጁ አንጀት ውስጥ ገብተህ ልጁን አንጀት አልባ ስላደረግከው እናመሰግናለን።
ኧረ ምንም አይደል፣
ምንም አይደል። ጥሩ ነገር እንደ ሰላሳ ምንም አይደል ብለህ ምስጋና ስትቀበል ትንሽ አታፍርም? አንተን ነበር እንደው የሆነ ነገርን ቆርጦ ሚስት አልባ ማድረግ።
እንደ ሚስት ሳይኖረው ነው ሚስት አልባ የምታደርገው።
ምን ላድርግ? አልሰማ አላችሁኝ እኮ።
እንዴት ብለን እንስማ? ሚስቴን አገኘዋት ብለን ከወሬው መጨረሻ ጀምረህልን።
ምን አይነት ፍጡር ነህ? የሚገለብጥ ይገልብጥህና ወሬ እንዴት እንደ አረብኛ ጽሑፍ ከመጨረሻ ወደ መጀመሪያ ተገልብጦ ይነገራል? እንድንጠረጠር እንኳን ከመሀል አትጀምረውም።
ይትባረኬ፣ ሌላ ጊዜ የሰው ነፍስ ሊጠፋብህ ስለሚችል ወሬ ስታወራ ቅደም ተከተሉን አታዛባው። እሺ?
እሺ፣ ይቅርታ። ምናልባት ጉጉቴ ይሆናል።
ጉጉቴ?
አሁንም ሄጄ እንዳናግራት ንገሩኝና በምኞት የነበረው ደስታችሁን እውን ላድርገው።
ንገሩኝ ማለት እንዴት እንደምትጀነጅናት ነው የምንነግርህ?
ጅንጀና? አዎ አሁን ጅንጀና ያልከው መንጀላጀል ሆኖብኝ እንደ ወሬው ቅደም ተከተሉን አዛብቸው እንዳላጣት ምከሩኝ።
ይትባረኬ።
አቤት።
ይሄ የአንተ ጊዜ ጅንጀና ከኔ ጊዜ ጅንጀና ጋር በጣም ስለሚለያይ እሱ ባችህ ይምከርህ።
እንዴ እናቴ፣ ይሄን ዱብዳማ ላይ ላይ ጥለሽብኝ አትሄጂም። ምን ነው ለሰርጉ ሲሆን ቤቱ አልበቃ ብሎሽ አልነበር እንዴ? ባይሆን እኔ አጀናጀኑን እነግረዋለሁ፣ አንቺ መርቀሽ ትሸኘዋለሽ።
ካላችሁ እሺ እንጀምር። ይኸውልህ ግን ይትባረኬ፣ አንተም ስትሰማ ከመጨረሻው ሳይሆን ከመጀመሪያው ስማ።
እሺ።
እዛም ሄደህ ደግሞ ነገሩን እንደ ካርታ ፈውዘው በዝረራ ተሸንፈህ እንዳትመጣ።
ችግር የለም። ወይ እንዳይጠፋብኝ በሞባይል ልቅረጻችሁ።
ምን ነው የሚጠፋብህ? የኢፌዴሪ ህገ መንግስት መተነትልልህ መሰለህ እንዴ?
እሱማ ለእኔ ቀላል ነበር።
ይኸውልህ፣ ለጅንጀና እንደ group ጸብ ድፍረት፣ እንደ ደላላ እሳት የላሰው ምላስ ነው የሚያስፈልግ።
እኮ እነሱ ከየት ይምጡ?
እሷ ትሰጥሃለች።
እንደዛ ነው እንዴ? እሷ ነች እንዴ የምታወራው? ይህማ ጥሩ ምክር ነው። ኡፍ፣ ተገላገልኩ።
ኧረ ተገላገልክ እንዴ? ይኸውልህ የዘንድሮ ሴት እንኳን ሳታውቅህ ይቅርና በፍቅር እርድብን እያለች ሆዷን ብትረግጠው ትንፍሽ አትልም። ትንፍሽ።
እናት እኮ እሷ ትሰጥሃለች አሉኝ።
እና ቀልድ ለመቀለድ ግጥም በጃዝ ማዘጋጀት አለብኝ? እንዲሁ በየመሃሉ ልቀልድ እንጂ።
ቀልዶት ነው እንዴ?
ተነስ ተነስ ተነስ፣ ፈጠን በእናትህ ሂድ፣ ሊሄዱ ነው። ሂድና ክፈል፣ ሂድ ቀጥል።
እንዴ ለምንድን ነው የምንከፍልላቸው?
ይሄ ሰውዬ አሰልጠኛ ነው እንዴ ማሰማራ? ኧረ በእናትህ አትገትተኝ፣ ሂድና ክፈልላቸው።
እንዴ ለእነሱ ከምንከፍል ስንት ውጭ የተቸገረ ሰው አለ። እንዴ ለእነሱ አንሰጥም?
ወይኔ ውጭ ላለው ለነፍስ ነው የሚከፈለው፣ እዚህ ደግሞ ለስጋ ነው። አይገባም እንዴ?
እሺ ሂሳብ ከፍለው ምንድን ነው የሚጠቀሙት?
ትቀልዳለህ እና ዝም ብሎማ ጥቅም ምናምን ብቻውንም አይደለም እንዴ።
ትከፍላለህ፣ ስልክ ትቀበላለህ። አይገርምም? ያለበለዚያ ትተዋል።
እሺ ከሰጡኝ።
ሰጡኝ ይላል እንዴ? ወደህ ነው የምትቀበለው? ያለበለዚያማ እንዳከፍል እንዴ። ገንዘባችን ላይ ያለውን ጽሑፍ አታዩም እንዴ? ላምጨው እንዲከፈል ሕግ ያስገድዳል ይላል። ቀላል ከሰጡ ትከፍላለህ፣ ካልሰጡ ትሸበልላለህ። ኧረ ንካው በእናትህ ሊሄዱ ነው። እናንተ በእናትህ።
ውይ የኔ ነገር ብሩን ሳልቀበሉት ሄድኩኝ።
ኧረ በእናትህ ለ200 እና ለ300 ትገትተኛለህ። ክፈል፣ በኋላ ይሰጣል።
እንዴት ናችሁ እህቶቼ? ደህና ናችሁ? ያው ቁጭ በሉ አትሉኝም? ቁጭ እላለሁ። ሰላም ነው። ያው ዶላር እባላለሁ። እንግዲህ ይቅርታ አድርጉልኝ። እዛ ጋ ያሉት ሰውዬ ይታያቸዋል። እኚህ ሎሊፖፕ የሚጠቡት ሂሳብ የምከፍለው እኔ ነኝ ብሏቸዋል።
ይኸውልህ እንደምትላቸው ከጡረታው ላይ ቀንሶ ለእኛ ሂሳብ መክፈል በፈጣሪም ስለሚያስጠይቀን ይቅርብን በላቸው። እሺ።
ዝም በላት እሷን።
እሺ።
እናመሰግናለን በጣም፣ ሂሳብ ራሳችን እንከፍላለን በልልን። እሺ።
ጡረተኛ አይደሉም፣ ሀብታም ናቸው።
ሂድ፣ ሀብታም ናቸው እንዴ?
አዎ።
ታዲያ እኛ ምን አገባን ሀብታም ቢሆን?
ስማኝማ በእናትክ።
ወይ።
ስንት ፎቅ አላቸው?
አረ ፎቅ የላቸውም። ያው ማለቴ በስማቸው ምንም ፎቅ የላቸውም ለማለት ፈልጌ።
ያው በስማቸው ካልሆነ ሰርቀው ነው የሚሆነው። የሆነ ምን ችግር አለ? ክፈሉ በላቸው በቃ።
እሺ ያው ግን ስልክ ቁጥር ስጡኝና ልክፈልላችሁ። ማለቴ ስልክ ከሰጡ ነው ክፈል ያሉት።
ስልካችን ምን ያደርግላቸዋል?
ቁልቁል ሊደምሩት ነው እንዲልሽ ነው እንዴ? በምን ደግሞ ይኸውልህ ስማኝ፣ በአንድ ምግብና በሁለት ለስላሳ አያዋጣንም። ከፈለጉ መኪና ሰጥተው ይሞክሩም በላቸው።
እሺ እላቸው።
ይኸውልህ ስማኝ ደግሞ የሀብታሞቹን style እናውቀዋለን።
ወይ።
ሊብሬው ችግር የለም እርሱ ጋር ይቀመጥ በላቸው። እሺ።
እሺ እናቴ፣ እሺ።
አይ እናት ተይ፣ አያሳዝንሽም? ፍቅር እርግዝና ሆኖበት ተገላገልኩ እያለ ትቀልጅበታለች። ተይ ይኸውልህ እኔ ሁሉንም ነገር እነግርሃለሁ። የነገርኩህን ሄደህ ቃል በቃል ትነግራታለህ።
እሺ።
ከዛ እጅ ላይ ነው የምትወድቀው።
እጄ ላይማ አትውደቅ።
ለምን እንዴ?
እጄ ላይ ጣልሽ ማለት እኮ እርግማን ነው።
ወይ ፎንቃ!
አይት ብዬ ምስኪኑ ፎንቃ ነው ጠልፎ የጣለ።
ፎንቃ ምንድን ነው?
ፍቅር ነው፣ ፍቅር።
ነው እንዴ? እሺ ቀለል ባለ አማርኛ ንገሩኛ። እዛም ሄጄ ግራ እንዳልጋባ።
ምን ነው ግራ የምትጋባው? የነገርኩህን ሁሉ ሄደህ ልትነግራት ነው እንዴ?
አዋ፣ አንድም ሳላስቀር እንደ ስፖንጅ ምጥጥ አድርጌ ነዋ። በኋላ ውስጤ ካለው ምክር ጋር ተቀላቅሎ ተሳስቼ ባጣትስ?
ታዲያ አደራ የመካሪዎችን ስም እንዳትረሳ። ተስፋ እንዳለው እናት እንዳለችው እያልክ ንገራት።
ችግር የለም እነግራታለሁ። የሰው credit ማ አልበላ።
አፈር ብላ እንዳለልህ የእኛን የድሆቹን ምግብ መሻማት ነው የሚሆነው። እናት ሀብታም ምን ብላ ተብሎ ነው የሚረገመው?
ነገር ብላ ተብሎ ነው የሚረገመው። ግን ተው አትርገመው። ነገር በልቶ ጭንቅላቱ ሞልቶ አንተ የመከርከውን የት ሊከተው ነው?
እሱስ ልክ ነሽ። በኋላ ምክሬ ድንጋይ ላይ ውሃ እንደማፍሰስ ቢያባክነውስ? ይትባረክ።
አቤት።
አንተ ከመመከርህ በፊት ምክር ምን ማለት እንደሆነ መመከር አለብህ።
እሺ ምከረኝ።
ለዚህ ሌላ ክፍያ ነው የማስከፍልህ።
ችግር የለም እከፍላለሁ።
እሺ አምጣ።
እንዴ ተው እንጂ አንተ ደግሞ እንደው ተስፋ ካለ ገንዘብ አትንቀሳቀስም። እንዴ መጀመሪያ ምክሩ ከሰራ በኋላ ነው ክፍያው የሚፈጸመው።
እሺ ከተሳካልህ በኋላ ክፍያውን እሸመጥጣለሁ ብትል እንዳገናኘኋችሁ ፈንጂ እንደዋጠ ሰው ነው የምበትናችሁ።
የኛ አድማ በታኝ ማለቴ ትዳር በታኝ። እስኪ ምክርህን እንስማ። ቀጥል።
እንዳገኛት
አንቺ ልጅ የምን መኪና የምን ሊብሬ ነው የምታወሪው?
ከተማው ላይ የምታየው ሴት ሁሉ መኪና ገዝቶ ይመስልሻል?
ሁሉም ባይገዛም ተከራይቶ የሚነዳም ይኖራል።
ከዛ ውጪ ነድተሽ መልሽ የሚባል የሀብታሞች ጨዋታ ተጀምሯል ጓደኛዬ።
አንቺ ልጅ የምታወሪው የምታደርጊውም ለእኔ በጣም አዲስ ነው። ለምን ብለው ነው መኪናውን ነድተሽ መልሽ የሚሉት?
ሀብታሞቹ ብዙ መኪና ስላላቸው ለረጅም ጊዜ ሲቀመጥ ስለሚበላሽ ሞተር እንድታሞቂላቸው መሰለኝ።
እንዴ ሹፌር ቀጥሮ አያስሞቁም እንዴ?
ባክሽ መኪናው ከሚቀመጥ አንቺ ቅምጡኝ ብለው ነው እንድትነጁ የሚሰጡሽ።
ማናት መኪና ለመንዳት ብላ ቅምጥ የምትሆነው?
ኧረ ተይ በምኒ፣ አሁን እከሌ ብዬ ስም ጠርቼ ልታስቧጭሪ ነው እንዴ? ግን እኮ የቅምጥነቱን ስራ በአግባቡ ከተወጣች በስሟ ሊዞርላት ይችላል።
ሰማይ ምድሩ ይዙርብሽና እና እኛም ቅምጥ እንድንሆን መኪና ስጡን የምትይው?
ኧረ እኚህ እንኳን የምግብ ቤት ዝንብ የሚባሉት አይነት ሀብታም ናቸው። ከምግብ ቤት bill የበለጠ መክፈል አይችሉም።
በምን አወቅሽ?
እንዴ ያስታውቃሉ።
እነዛ መች እንደኚህ ቀን ሙሉ ቁጭ ብለው ጉርሻ ይቆጥራሉ። አይተውሽ ከተመቸሻቸው አስልከው ቁልፍ ሰጥተውሽ ነው የሚሄዱት። በቃ።
አድራሻሽን ሳያውቁ መኪና ሰጥቶሽ ይዘሽ ብትጠፊስ?
ወዴት ትጠፊያለሽ? መኪናው ራሱ እንደ ለማዳ ውሻ አነፍንፎ ያሉበት ድረስ ነው የሚያደርስሽ።
ሆ፣ አንቺ ራስሽ በዚህ ሁኔታ ሰውየው ጋር አነፍንፈሽ መሄድሽ አይቀርም።
ኧረ እንኳን ሄጄባቸው ገና መኪና ሲጠየቁ አታያቸውም እንዴ? እናታቸውን ሞት የተረዱ ይመስል ጨው መስለው እኮ ነው የሄዱት።
ታዲያ ለሰው ልጅ መጀመሪያ ምግብ ነው። ለመኪና ሌላ ሰው ትፈልጊያለሽ። እኚህን ለሆድሽ ጠበቅ አድርገሽ ያዣቸው።
ኦ እኔ ይቅርብኝ እናቴ። እኔ ሆዴ ሲጠግብ ብዙ ነገር ነው የሚያምር።
አሁን ትቤ በተስፋ ምክር አፍንጫ ድረስ ተጠቅጥቀሃል። በእናት ደግሞ አይደለም ለሚስት የልጅ ልጅ የምትስምበት ምርቃት ተመርቃል። ስለዚህ ዛሬ ሀ ብለህ የትዳርን መንገድ ብትጀምርበት ቀን ነው። ደግሞ እንዴት ነው የዘነጥኩት? አይትቤ ትንሽ ስራ ስራ እያልክ ራስን ትጥላለህ እንጂ ስትዘንጥ እኮ ሽቅርቅር ነህ። ስራ ስራ እያልክ ራስን ትጥላለህ እንጂ ስትዘንጥ እኮ ሽቅርቅር ነህ። ብቻ እንደዚህ ዘንጭ አይታኝ አምልጧት ራሷን እንዳትጠይቀኝ።
እሺ ዶላር
ነው የኔ ስሜ መጠሪያ፣ የገንዘቦች አውራ፣ ሲያዩኝ የማስፈራ ሲጠቀሙብኝ ግን የማኮራ፣ ጉዳይ ገዳይ ነኝ ማሸነፍ በዝረራ።
ዝም ብለህ አትንጦባረራ። በዚህ ጉዳይ ላይ አንዲት ስህተት ብትሰራ አወርድሃለሁ በቴራ።
እንዴ መልስ በግጥም። ለዚህ ግጥምማ አክብሮታለኝ። ያው
Sit down። ምንም ስህተት በዚህ ጉዳይ ላይ አልፈልግም።
አረ ምንም አይጠራጠሩ፣ የተካንኩበት ነው።
የልጄን መስሪያ ቤት ታውቀዋለህ አይደል?
በሚገባ። ምን ተገኘ ደግሞ እዛ?
ምርጥ ዕቃ ተገኝቷል።